ቤትሽ ተቃጥሎ ነው ይሄንን የሰፈር ሰው እንትን ብሎ ያቋቋመልሽ። ስለዚህ ያንን ቤቱ በተቃጠለ ሰዓት ይኸው እንደምታዩት እጇ ተቃጥሏል። እየዞረች። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ ውዶችዬ። እንግዲህ ሰሞኑ በሰራሁት ቪዲዮ ላይ እቺን እናት የጠየቃችሁኝ ብዙ ሰዎች አላችሁ። እቺ እናት ማለት ብዙዎቻችሁ ታስታውሳታላችሁ። ሰሞኑ እየሄድኩኝ እየጠየቅኳቸው በነበረበት ሰዓት ላይ ቤታቸው ቀዳዳ ሆኖ ያው ጭቃ ምናምን ያልተለጠፈው ቤት ላይ ያለችው እናት ወይም ሁለተኛ ላይ ያለችው ቪዲዮ እያላችሁ ብዙዎቻችሁ የጠየቃችሁ ስለሆናችሁ ታውቋታላችሁ ስታዩት ማለት ነው። እና ብዙዎቻችሁ እሷን መርዳት እንፈልጋለን፣ ቲጂ እናግዛታለን፣ ቤቱን እናስለጥፋለን፣ ግን ከራሷ መስማት የምንፈልጋቸው ነገሮች አሉ ጠይቂልኝ ስላላችሁኝ ያው እኔ የማውቀውን ነግሬያችሁ ነበረ። ቴሌግራም ላይም ስትጠይቁኝ ነግሬያችኋለሁ። ግን በይበልጥ ደግሞ እሷን ማየት መስማት እንፈልጋለን ስላላችሁ ዛሬ በድጋሚ ይዣት መጥቻለሁ ማለት ነው። እሷ እና እንዳልኳችሁ ነው ቤቷ የተለጠፈው በሰፈር ሰዎች እርዳታ ምናምን ተደርጎላት ነው የተለጠፈው አልኩኝ። የቆመው እንደዚህ እንዳያችሁት ማለት ነው። እና ግን ያው አልተለጠፈም። ያልተለጠፈበት ምክንያትም ደግሞ ያው አቅመ ደካማ ስለሆነች ወይም ደግሞ የምትለጥፍበት ስለሌለ ነው። እና አማርኛ ትችያለሽ? በቃ አማርኛ ከቻልሽ እሺ። አሁን የብዙዎቹ ጥያቄ የሚያግዛት ልጆች የሏትም ወይ?
አዎ፣ አቅመ ደካማ ናቸው አሉ። ሁለት ሴት ናቸው።
ሁለት ሴት ልጆች አሉ።
አንድ ልጅ አለ። አቅመ ደካማ ናቸው።
አቅመ ደካማ ናቸው። አንቺን ሊረዱሽ አልቻሉም፣ ሊያግዙሽ አልቻሉም። አዎ እና ያው እንዳለቻችሁ ነው። ሁለት ሴት ልጆች አሏት። እነሱም ያው ባለትዳሮች ናቸው። እነሱ ራሳቸው አቅመ ደካሞች ናቸው። እኔን ሊያግዙኝ አይችሉም ነው።
አልቻሉም።
አዎ በዚህ አጋጣሚ አይደለ?
የራሳቸውም አልቻሉም እንኳን ለእኔ የራሳቸውም አልቻሉም።
እዚሁ ነው ያሉት፣ እዚሁ አካባቢ አይደል? አዎ። ስለዚህ ያው በዛ ምክንያት ነው። ስራ ትሰሪያለሽ?
አልችልም። ይሄ ቁስል ነው።
እጅሽ ቁስል ነው።
አዎ ተቃጥዬ።
አይዋ አዎ እኮ ንገራቸው። አሁን እነሱ ቤትሽ ተቃጥሎ ነው ይሄንን የሰፈር ሰው እንትን ብሎ ያቋቋመልሽ። አዎ። ስለዚህ ያንን ቤቱ በተቃጠለ ሰዓት ይኸው እንደምታዩት እጇ ተቃጥሏል። እየዞረች እንኳን እንደ እናቶች እንኳን እንሰት እየፋቀች እንኳን አሪውሪ ድወሽ ወቅታ አምቾ እንኳን እየሰሩ ቢያንስ የሆነ ብር ታገኝ ነበር በፊት። አሁን ግን ጭራሽ መስራት አልቻልሽም። አልቻለችም እና ምንም የምትተዳደርበትም ነገር የለሽም። ምንም በምንድን ነው አሁን እሺ ቤት ውስጥ የምትበሉት የምትጠጡት?
በአላህ ወኪል
አይደለ? አሁን ለረመዳን ለኢድም የሚሆን ነገር ምናምን የለሽም።
ምንም ወኪል ብቻ ወኪል ያለው ወኪል።
አዎ አዎ እንግዲህ ያላመናችሁኝ እህቶቼ እንደምታዩት ነው። እኔ በምችለው ለማስረዳት ሞክሬ ነበር እናንተንም ወይ እሺ አንዴ እና እንደነገርኳችሁ ነው። እኔ መጀመሪያም መታችሁ የጠየቃችሁኝ እህቶችን ነግሬያችኋለሁ። ያው ያለችበትን ሁኔታ ለማስረዳት ሞክሬያለሁ። ግን ያው ካላየን አናምንም ላላችሁ እህቶቼን ነው። እችን እህቴ ብትረዷት ብታግዟት እናንተም ከፈጣሪ ነፍሽ ሸፍኛታለሁ፣ መጀመሪያ ማስታክያታለሁ እና ብታግዟት ብትረዷት እናንተም ከፈጣሪ ታገኛላችሁ ማለት ነው። ያው ከፈጣሪ ነው ሁሉም ነገር የሚሰጠውና ከሰው አይደለም የሚጠበቀውና እችን ምስኪን እህቴን ብታግዟት ብትረዷት ደስ ይላል። እውነት ለመናገር እኔ በጣም ደስ ብሎኛል። እኔ ያው እናንተ እንደዚህ ትላላችሁ ብዬም አልነበረም። ዝም ብዬ በአካባቢ ያሉ ሰዎችን እየሄድኩኝ እየዞርኩኝ ሰላም ልበላቸው ብያችሁን የዛ ሰዓት የሚወጣሁት የነበረው እና በዚህ አጋጣሚ ደግሞ እንደዚህ እናደርግ ቲጂ እናግዛት ስትሉኝ ማርያምን እኔ በጣም ነው ደስ ያለኝ። በቃ እኔ በእርግጥ የዛ ሰዓት እሱ የእሷ ልጅ አለ ተኝቶ ነበር፣ እንትን ማዳበሪያ ነገር ነበር ለብሶ የተኛ የዛ ዕለት አይደል? አዎ። እና እሱን ለብሶ ምናምን ሳየው ማርያምን አንጀቴን የተላወሰ እሚ አላልኩሽም? እኔም አሁን ስመለስ ብርድ ልብስ ይዤለት ነው የምመጣው አልኳት። እግዚአብሔር ነው የምላችሁ ቤቱን እንጃ የሆነ የማስለጠፉ ምናምን ነገር በቃ እኔ እንጃ እንትን አላልኩም ነበር፣ ግን ብዙዎቻችሁ እንደዚህ ስትሉኝ በጣም ነው ደስ ያለኝ። ስለዚህ አባይ ታስተላልፍ ላነረው ቢምቢ ትብዬ ማአነረው
አታሪኒ አትቃሪኒ።
አረ አማርኛም ያው በደንብ perfect ሆና ስለማታወራ ነው። እና ይህንን ይመስላል ውዶችዬ። እንግዲህ ሁላችሁም ያቅማችሁን የምትችሉትን እርዷት፣ አግዟት። እኔ ወደ አዲስ አበባ እመለሳለሁኝ። ነገር ግን መርዳት የምትፈልጉ ልጆች ካላችሁ በ0985 19 62 61 ላይ እኔን አዋሩኝ። ቴሌግራም ላይ እና ዋትሳፕ ላይ ቀጥታ ከእሷ ጋር contact አድርጋለሁ። ወይ ደግሞ ብሩም ከላካችሁልኝ ራሴ መጥቼ ተነስቼ ከአዲስ አበባ መጥቼ ቤቱን ማስለጠፍ አያቅተኝም፣ አይከብደኝም። ራሷ የምትችል ከሆነ ደግሞ እኔ ቀጥታ በመሪሁን ብሩን አስተላልፍልሻለሁ፣ ታሰሪያለሽ። አይ ካልሽ ደግሞ እንደውም ማታ አባዬ እንዲያወራሁት ነበረ በቦና ብሩ ልክ እኔ ሲልኩልኝ እቺ አንደኛው ጓደኛ ብቻ ያወራችኝ እሷ ላክልሽና ብሩን ምናምን እንደዚህ ትለኝ፣ ካልሆነ አባዬ አንተ ይሄንን ኃላፊነት ወስደህ ታሰራለህ ብዬው ነበር ለበቀለ ማለት ነው። ከፈለግሽ ይኸው በእነሱ ፊት ነው የምነግርሽ። ከፈለግሽ አባዬ ኃላፊነቱን ወስዶ ጭቃውን ያስለጥፍልሽ። አይ ራሴ እችላለሁ ካልሽ ይኸው በእነሱ ፊት ተናገሪ። Book አለሽ? Book አለሽ? የባንክ book? የባንክ book የለሽ? እሺ አባዬ ቤቱን እንዲያስለጥፍልሽ ትፈልጊያለሽ? ትፈልጊያለሽ? አባዬ ኃላፊነቱን ሰጥቼው እሄዳለሁኝ። እሱ እንዲያስለጥፍልሽ ትፈልጊያለሽ? በቃ ስለዚህ የኔ አባት አለ። በአባዬ እኔ ቀጥታ ብር ስታስገቡልኝ ለመሪውን አስገብቼ ለአባዬ አውጥቶ ይሰጣል። አባዬ ያሰራዋል ማለት ነው። እና ቤቱን ጭቃውን ለማስለጠፍ ምን ያህል ብር እንደሚፈጅ አንቺ አታውቂም አታውቂም? አዎ አባዬ እስከ 15,000 ብር ይፈጃል ብሏል።
አዎ እሱም ባጭር።
አዎ እስከ እሱንም በደንብ ተስፋፍቶም ላይሆን ይችላል፣ ግን እስከ 15,000 ብር ይፈጃል ብሏል። ያው የምትችሉትን ያቅማችሁን ላኩ። እኔም የምችለውን እጨምርበትና አንድ ላይ ቤቱን ፏ እናደርግላታለን ማለት ነው። ስለዚህ ስለዚህ ሀሳባችሁ እጅግ በጣም ነው የማመሰግነው። እግዚአብሔር ይስጣችሁ ስላሰባችሁልን። ስለዚህ ቤቱ ሲጨረስ እኔ እንኳን ባልመጣ ቃል እገባለሁ። ቤቱ ሲያልቅ ተለጥፎ ምናምን ቀጥታ መጥቼ ከእሷ ጋር አገናኛችኋለሁ። እግዚአብሔር ከአዲስ አበባ ተነስቼ እመጣለሁ እኔ አንቺ ጋር ቤቱ እንደተጨረሰ አቅሜ የሚችለውን ነገሮችን ይዤ መጥቼ ደስ ብሏት እናንተንም ትመርቃችኋለች። ያቺ ቀን ቅርብ እንደምትሆን ተስፋ አደርጋለሁ። ውድ ቤተሰቦቼ ሰላም ሁኑ። በቃ ለምን እንደዚህ የምታባረው? ራሱ የሚያክል ጥጃ አገኘህ። ተይ የቴ አርቴ ባይ ተይ ተይ። እሜ ከተወለደ ስንት ቀኑ ነው አልሽ? ጋይኔ ረገጠው ረገጠ። እስቲ ያዘው እስቲ ቼ ፈረሴ በለው ውጣበት ውጣበት። ቼ ፈረስ።